አደራችሁ። የሚያዝያ 6 የመረጃ ጊዜያችን አሁን ተጀምሯል። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን የቆያችሁ እንደሆነ የተለያዩ መረጃዎችን ትሰማላችሁ። መከላከያ አማራ ክልል ያለውን አጠቃላይ ሁኔታ ገምግሟል። በዚህ ግምገማ ላይ ምን ምን ጉዳዮች ተነሱ የሚለውን በከፍተኛ ጀነራሎች ደረጃ የተደረገ ግምገማ መረጃ ይዣለሁ። ወደ አማራ ክልል የተለያዩ አካባቢዎች የሚወስዱን መረጃዎች አሉ። በአዲስ አበባ አዲስ እቅድ ታቅዷል በደህንነት መስሪያ ቤቱና በፌዴራል ፖሊስ የሚል መረጃ አለኝ። አዲስ አበባ ዙሪያ እየተከናወኑ ያሉ ተግባራት ምንድን ናቸው? እና ሌሎችን መረጃዎች በዝርዝር ወደ እናንተ አደርሳለሁኝ። እንግዲህ አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። የመጀመሪያው መረጃ የማደርገው ሰሞኑን እንግዲህ አዲስ አበባ በነበረ የኦፕሬሽን የተሰዉት የፋኖ ናሁሰናይ እናት ወይዘሮ ሀረገወይን አዱኛ እና የፋኖ አቢኔዘር ጋሻው እናት ወይዘሮ ኤልሳ ሰለሞን በስልክ ከኢትዮ ኒውስ ጋር ቆይታ አድርገው ነበረ። በዚህ ከፍተኛ ቅሬታ አቅርበዋል። በተለይ አስከሬኖቹን የፋኖቹን አስከሬን መንግስት አንሰጥም ብለዋል በሚል ልጆቻችን ልንቀብር ይገባል፣ የኢትዮጵያ ሕዝብ ድምፅ እንዲሆነ እንጠይቃለን ነው ያሉት። ከዚህ ጋር ተያይዞ አስክሬን ለመቀበል ወደ ሆስፒታል፣ ወደ ጳውሎስ ሆስፒታል ያመሩ ቤተሰቦችም በመታሰራቸውን ነው ወይዘሮ ሀረገወይን አዱኛ ለኢትዮ ኒውስ የገለጹት። የፋኖ ናሁሰናይ እናት ናቸው። በአክለውም አቤቱታና ቅሬታቸውን ሲያሰሙ ልጄን በአግባቡ ልቀብር ይገባል፣ አስክሬኑ ሊሰጠኝ ይገባል፣ ወደ ጎንደር ይዤ ሄጄ ነው መቅበር የምፈልገው። ይህንን ሊቀበሉ የሄዱ ዘመዶችን አሁን አስረዋቸዋል። የታሰሩት አዲስ አበባ ፖሊስ ኮሚሽን ሶስተኛ ጣቢያ ነው ብለዋል። የአቢኔዘር እናትን በተመሳሳይ ወይዘሮ ኤልሳ ሰለሞን ትናንት 8 ሰዓት ከጎንደር አዲስ አበባ አስክሬን ለመውሰድ በአውሮፕላን መግባታቸውን ለኢትዮ ኒውስ ከገለጹ በኋላ በዚህ ሁኔታ ተከልክለን እየተሰቃየን እንገኛለን ብለዋል። በምን መመዘኛ አስክሬን ሊከለከል ይችላል? ይሄ እንግዲህ ከሞራልም ከሃይማኖትም ከሰብአዊነትም እንዲሁም ደግሞ ከጦር ሕግጋትም ውጭ የሆነ ተግባር ነው እየተፈጸመ ያለው ነው የሚሉት ቤተሰቦቹ። እንግዲህ በተለይ የወይዘሮ ሀረገወይን አዱኛን ድምፅ ቴሌግራም ቻናል ላይ አስቀምጨው ነበረ። ብዙ ሰዎች ተቀባብለውታል። ያው ረጅም ቢሆንም ያው ብዙዎቹ የእናት ሆድ እና የእናት ስሜት ስለሆነ እሱን መቆጣጠር አይቻልም። ብዙዎቹ ቅሬታዎች ብቻ የተቆረጠ ድምፅ በብዙዎቹ እየተላለፈ ይገኛል። በለጠ ካሳ ከሚል የቴሌግራም ቻናል ላይ ብትገቡ ታገኙታላችሁ። ቻናሉን በዚሁም ከተዛመዳችሁ አዳዲስ መረጃዎችን የምታገኙባቸው ነው የሚሆነው። እስካሁን ድረስ ባጣራሁት መረጃ፣ እስካሁን ይህንን መረጃ ወደ እናንተ እያደረስኩ ካለሁበት ሰዓት ድረስ አስከሬኖቹ አልተሰጡም። በጳውሎስ ሆስፒታል አስከሬኖቹ ይገኛሉ። ቤተሰቦቻቸው ደግሞ በአዲስ አበባ ፖሊስ ኮሚሽን ማዘዣ ጣቢያ ወይም ደግሞ በተለምዶ ሶስተኛ ፖሊስ ጣቢያ እየተባለ በሚጠራው ታስረው ይገኛሉ ነው ያሉት። ይህንን በተመለከተ ወደ አዲስ አበባ ፖሊስ ኮሚሽን ስልክ ተሰጥቶ ደውዬ ነበረ። ስልክ ምላሽ ለመስጠት ፈቃደኛ አይደሉም። እንግዲህ አዲስ አበባ ፖሊስ ኮሚሽን እና ፌዴራል ፖሊስ እንደውም አጠቃላይ የብልጽግና መንግስት አስክሬን የሚከለክል መሳቂያ ሆኗል። የነ ሀረገወይን እንባ፣ የነ ወይዘሮ ኤልሳ እንባ ለአብይ አህመድ የኢትዮጵያ እናቶች ይጸልዩልኛል ያለው ሳይሆን የኢትዮጵያ እናቶች ያለቅሱብኛል ያለ የሚያስብል ነው እየሆነ ያለው። ድምፃቸውን ለመስማት የእናትነት ድምፃቸውን በጣም ነው የሚከብደው። ልጆቻቸው ግን ህያው የሆነ ስራ ነው ሰርተው ያለፉት። ህያው የሆነ ስራ ነው ሰርተው ያለፉት። ይሄ በብልጽግና ዘንድ ሌላ የካታጎሪ ወይም ደግሞ ሌላ ተቃርሞ ውስጥ ቢገባም እንደ ነፃነት ታጋይ ግን እነዚህ ልጆች የከፈሉት ዋጋ በታሪክ ውስጥ በጉልህ ሲዘከር የሚኖር ነው። ይሄ በታሪክ ውስጥም ጣሊያን ኢትዮጵያን ቅኝ በገዛበት ዘመን እንደዚህ አይነት ወጣቶች አዲስ አበባ ውስጥ ትግል በማቀጣጠል በግራዚያኒ ላይ ቦምብ በመወርወር ከሚታወቀው አይነት ልዩ የታሪክ ኦፕሬሽኖች ውስጥ የሚመደብ ነው የነ ናሁሰናይ እና አቢኔዘር። ይህንን በተመለከተ እንግዲህ በርካታ ወጣቶች ከዚህ ጋርም ተያይዞ በአዲስ አበባ እየታሰሩ ነው። ከዚህ ጋር በደረሱ መረጃዎች መሰረት ትላንትና እንደገና ሙሉ ቀን በርካታ የጅምላ አፈሳ ሲከናወን አርፍዷል ውሏል። ሌሊቱንም 2700 ሰዎች መታሰራቸውን ነግሬያችሁ ነበረ። የትላንት በቀን ግን የታሰሩትን በቁጥር ለመጥራት አስቸጋሪ ነው። የጅምላ አፈሳ ነው ተብሎ ሊጠቀስ የሚችለው ብለውኛል። በሁሉም የአዲስ አበባ መንደሮች በርካታ የአማራ ወጣቶችና ተወላጆች እየታፈሱ ነው ብለዋል። ባለሀብቶችም ጭምር የጸጥታ አባላት፣ የአማራ ተወላጅ የሆኑ የፖሊስ፣ የደህንነት እንዲሁም ደግሞ የመከላከያ አባላት የሆኑ ሁሉ በአዲስ አበባ እየታፈሱ እየታሰሩ ነው ተብሏል። እስካሁን ድረስ ወደ የትኞቹ እስር ቤቶች ወይ ደግሞ የማጎሪያ ካምፖች እንደወሰዷቸው አልታወቀም። ይሄ አዲስ አበባ እየሆነ ያለውን በተመለከተ ነው። በተለይ ትላንትና ቀጨኔ መድኃኔዓለም ተብሎ የሚጠራው አካባቢ በአራት በላይ ወታደራዊ ወይ ደግሞ የፖሊስ ፓትሮሎች ወጣቶችን እያፈሱ ሲጭኑ ተመልክተናል ብለዋል። ፈረንሳይ አዲሱ ገበያ በተመሳሳይ በርካታ ወጣቶች ሲታፈሱ ነበረ። በአዳዲሶቹ ሰፈር ቦሌ አራብሳ እንደዚሁ ቤት ለቤት ጥቆማ እየተደረገ ሰዎች በሌሊት ሲወሰዱ ተመልክተናል ሲሉ ለኢትዮ ኒውስ የአዲስ አበባ የመረጃ ምንጮቻችን ይህንን አረጋግጠዋል። ከዚህ መረጃ በትይዩ ሌላ አንድ አስደንጋጭ መረጃም ለኢትዮ ኒውስ ደርሷል። በአዲስ አበባ ዙሪያ ለሚገኙ ለኦሮሞ ተወላጆች ለብቻቸው የተለዩ ትጥቅ እንዲታጠቁ እየተደረገ ነው የሚል መረጃ ነው። ይሄ በጣም አደገኛ መረጃ ነው የሚሆነው። ይህ መረጃ አደገኛ የሚሆነው ሰሞኑን በኢትዮ ኒውስ ስናቀርባቸው የነበሩት መረጃዎች ቀጣይ ክፍል ስለሆነ ነው። ስልጠና እየተሰጠ ነው። የባጃጅ አሽከርካሪዎች ተለይተው ስልጠና እየተሰጣቸው ነው። ስልጠናውን ጨረሱ የተባሉት ደግሞ በአዲስ አበባ ዙሪያ የሰለጠኑ ቄሮች ደግሞ ምርቃት ተብሎ እሱን በመንግስት ሚዲያዎችም ተመልክተናል። አሁን ደግሞ ትጥቅ በተለየ ሁኔታ በተለይ ኮዬ ፈጬ ወረዳ 2፣ ወረዳ 5 እና ወረዳ 7 እየመጡ ትጥቅ እንዲወስዱ እየተደረገ ነው ብለዋል። ማታ ቤት ለቤትም መሳሪያ ያደሏቸው እንዳሉ ነው እየሰማ ነው። ይሄ በሌሊት እየተሰራ ያለ ስራና በጥንቃቄ የተያዘ የኦሮሚያ ክልል እቅድ ነው። እንግዲህ ከዚህ ጋር በተያያዘ ባለፈው በኮዬ ፈጬ እና በሌሎች አካባቢዎች ከኦሮሞ ውጭ የሆኑ የሌሎች ኢትዮጵያውያን መኖሪያ ቤቶች ምዝገባ እየተደረገባቸው ምልክት እየተደረገባቸው እንደሆነ ገልጸናል። ኮዬ ፈጬ፣ ሱሉልታ፣ ሰበታ እና በአዲስ አበባ ዙሪያ በሚገኙ አሁን ሸገር ከተማ እያሉ በሚጠሩት አካባቢ የአማራ ተወላጆች፣ የጉራጌ ተወላጆች፣ አጠቃላይ ከኦሮሞኛ ከሚናገሩ ኢትዮጵያውያን ውጭ ያሉ ኢትዮጵያውያን ቤታቸው እየተለየ ምልክት እየተደረገበት እንደሆነ ስንገልጽ ነበረ። ባለፈው አንፎ ተብሎ የሚጠራው አካባቢ ስልጠና ወስደው ለተመለሱ የቄሮ አባላት የዚህ ስልጠና ዋና ዓላማ ምንድን ነው ብሎ በወቅቱ ስልጠና ይሰጡ የነበረ ሰው ያብራሩትን ካሁን በፊት አቅርቤ ያለው ፊንፊኔን ከነፍጠኛና ለቃሉ አጠቃቀም አሁን ይቅርታ ጠይቃለሁ። እነሱ ቃል በቃል የተናገሩት ስለሆነ ነው። ለቃሉ አጠቃቀም ይቅርታ ጠይቃለሁ። ፊንፊኔን ከነፍጠኛና ከዲቃላ እናጸዳለን የሚል እቅድ ተይዞ ነው እየተሰራ ያለው ነው የሚሉት። ይህንን እንግዲህ በተመለከተ አዲስ ሲቪል ወይ ደግሞ የንጹሐን ላይ ያነጣጠረ ጭፍጨፋ በአዲስ አበባና በአዲስ አበባ ዙሪያ ሊፈጸም ስለሚችል ጥንቃቄ ያስፈልጋል። ሰሞኑን ከሰለጠኑት ውጭም አማርኛ የሚችሉት ወደ አዲስ አበባ እንዲገቡ እየተደረጉ እንደሆነ እንዲሁ ትላንትና የደረሰ መረጃ ያሳያል። አማርኛ ቋንቋ የሚቸግራቸው ካሉ በአዲስ አበባ ዙሪያ እንዲቆዩ እየተደረገ እንደሆነ ነው። ይሄ እነ ሽመልስ አብዲሳ የእነ አዳነች አቤቤ ጥምር እቅድ ነው። ይህንን በተመለከተ እንግዲህ ከአሁን በፊት የዚህን የአዲስ አበባና አዲስ አበባ ዙሪያን ጸጥታ አዳነች አቤቤ እና የእነሱ ካቢኔ የነበረው ይህንን ሲያደርግ እንደነበረ ነው የሚታወሰው። በተለይ የአዲስ አበባን ፖሊስ በመበወዝ በኩል ከኦሮሚያ ልዩ ኃይል እያመጡ፣ ከኦሮሚያ የተለያዩ አካባቢዎች ኃይል እያመጡ ይህን በማድረግ በኩል የነበረው ሁኔታ የምናስታውሰው ነው። ሌላ አዲስ አበባ የጥንቃቄ መልእክትም እንደዚህ ደርሶናል። የአዲስ አበባ ፖሊስ፣ የፌዴራል ፖሊስ እንዲሁም ደግሞ የደህንነት መስሪያ ቤቱ በጋራ አንድ እቅድ ይዘዋል ነው የሚለው የመረጃ ምንጫችን። የዚህ የመረጃ ምንጫችን አዲስ ፌዴራል ፖሊስ ያለ የመረጃ ምንጫችን ነው። በአዲስ አበባ የተለያዩ ቦታዎች ቦምብ ለማፈንዳት የደህንነት መስሪያ ቤቱ ከፌዴራል ፖሊስ ጋር እየሰራ ነው። የቦምብ ፍንዳታው በገበያ ቦታ፣ በትምህርት ቤት ወይም በትራንስፖርት፣ በህዝብ አደባባዮች ይደረጋል ተብሎ ነው እቅድ የተያዘው ነው የሚለው የመረጃ ምንጫችን። የመረጃ ምንጫችን የፌዴራል ፖሊስ መስሪያ ቤት ባልደረባ የሆነ ተቆርቋሪ የመረጃ ምንጭ ነው የሚያደርሰን። ለዚህም ከፌዴራል ፖሊስ እና ከደህንነት መስሪያ ቤቱ እንዲሁም ደግሞ ከአዲስ አበባ ፖሊስ አጠቃላይ ስድስት አባላት ያሉት ግብረ ኃይል ተቋቁሟል። የቦምብ ፍንዳታዎቹን በማድረስ በተለይ ሰሞኑን የአዲስ አበባ ሕዝብ ለፋኖ አሳይቶታል የተባለውን ድጋፍ በተመለከተ ይህን ለመነጠልና ወደ ቀጣዩ የሽብርና ተዛማጅ ዓለም አቀፍ ስም የማጠልሸት ተግባራት ለመሄድ ነው እኛ ይህንን እየሰራን ያለ ነው ነው የሚለው የመረጃ ምንጩ። እንግዲህ ከዚህ ጋር በተያያዘ ኮተቤ አካባቢ እንደዚሁ ማታ በዚህ አካባቢ የፌዴራል ፖሊሶች በብዛት ሲንቀሳቀሱ እንደነበር ይገልጻል የመረጃ ምንጫችን። ምናልባት ከዚህ ጋር የተያያዘ እንደሆነ አጣርቶ እንደሚመለስበት ገልጾልናል። ለማንኛውም ይሄ ጥንቃቄ መልእክት እያዘ አዲስ አበባ ሕዝብ በሚበዛባቸው አደባባዮች፣ የህዝብ ገበያዎች፣ የትራንስፖርት ቦታዎች፣ ትምህርት ቤቶች፣ ሌሎች አገልግሎት መስጫ ተቋማት ላይ ቦምብ ማፈንዳት ስራ አገዛዙ ሊሰራ ስለሆነ ለዚህም ግብረ ኃይል ስላቋቋመ ይህንን ጥንቃቄ እንዲደረግበትና ከዚህ ከሚደርስ ጉዳት ማንኛውም ሰው ራሱን እንዲጠብቅ ለማድረግ ነው። ይህንን መረጃ ያደረሰን የኢትዮ ኒውስ የመረጃ ምንጭ የፌዴራል ፖሊስ ተባባሪ እናመሰግናለን። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ ወደ አማራ ክልል የሚወስዱ መረጃዎች ነው የማስከትለው። በትናንትናው ዕለት እንግዲህ በጠዋት የመረጃ መርሃ ግብራችን ከመሆኒ እስከ ተክላይ በር ድረስ በርካታ ተሽከርካሪዎች የተጫኑ የህወሓት ታጣቂዎች መፈክር እያሰሙ የትግራይ ሉዓላዊነት ይከበር የሚል መፈክር ይዘው እየተንቀሳቀሱ እንደነበር ገልጸናል። ወዲያውኑ ከ5 ሰዓት ጀምሮ በአካባቢው እነዚህ ታጣቂዎች ውጊያ ቀስቅሰው ጉዳት ደርሷል። በሰዎች ላይ ሁለት ሰዎች ሞተዋል። በተለይ የህወሓት ታጣቂዎች ተኩስ የከፈቱት ከበር ተክላይ እስከ ላዕላይ ዳዩና ታኦ ወደሚባሉ አካባቢዎች በመንቀሳቀስ ነው። እነዚህን ሁለት ቀበሌዎችና አራት መንደሮች የህወሓት ታጣቂዎች ትናንት ተቆጣጥረዋል። ከሰዓት በኋላ መከላከያ በጉዳዩ ላይ ጣልቃ ለመግባት ሙከራ እንዳደረገ የሚገልጹት የመረጃ ምንጮቻችን በጠዋቱ ግን በአካባቢው ነዋሪ ላይ ጥቃት ሲከፍቱ ግን መከላከያ እርምጃ አልወሰደም ነበር ብለዋል። አሁን እንግዲህ ባለፈው ይዘዋቸው ከነበሩት ቀበሌዎች በተጨማሪ ተጨማሪ ሁለት ቀበሌዎችና አራት መንደሮችን በትላንትናው ውጊያ የህወሓት ታጣቂዎች ስለመያዛቸው ነው የሰማነው። በደረሰው ጉዳት እንደዚሁ ማዘናቸውን የመረጃ ምንጮች ገልጸው ሁለት ንጹሐን በዚህ እንግዲህ የራያና የአካባቢው ነዋሪዎች ስለመሞታቸው ይገልጻሉ። እንግዲህ 15 መኪና በላይ ታጣቂዎች ሲንቀሳቀሱ በአካባቢው ቀድሞ መከላከያ ነበረ። ወደ በር ተክላይ አቅጣጫ ከመሆን ይህንን እንቅስቃሴ ሲያደርጉ ወረራ ሊፈጽሙ እንደሆነ ነግረን ነበረ፣ ግን ትዕዛዝ አልደረሰንም በሚል ነው ይህንን ያላደረጉት ብለዋል የመረጃ ምንጮቻችን። ይህንን ተከትሎ የአላማጣ ከተማ አስተዳደር አንድ ውሳኔ ወስኗል። የአላማጣ ከተማ አስተዳደር የወሰነው ውሳኔ ምንድን ነው? ከዛሬ ጀምሮ እንግዲህ ትላንትና ረፋድ ማለት ነው፣ በመልእክቱ ከዛሬ ጀምሮ ወደ ትግራይ ምንም አይነት ተሽከርካሪ ባለማጣ ከተማ በኩል እንዳያልፍ ውሳኔ ወስነናል ነው የሚሉት የአላማጣ ከተማ አስተዳደር የመረጃ ምንጮቻችን። አስተዳደሩ ይህንን ውሳኔ ወስኗል። ከትላንት ጀምሮ ወደ ትግራይ ምንም አይነት ተሽከርካሪ እንዳያልፍ መወሰኑ ነው የሚገልጹት። ይህንን በተመለከተ እንግዲህ ከመከላከያም ከትግራይ ክልልም በጉዳዩ ላይ የተሰጠ መግለጫ የለም። ወደ ደብረ ታቦር ስንመጣ ደብረ ታቦር ሆስፒታል የቆሰሉ ወጣቶች ካሉ በአደጋ የተጎዱም ቢሆን የኮማንድ ፖስቱ ሳያያቸው መታከም የለባቸውም የሚል ትዕዛዝ መተላለፉን የሆስፒታሉ የመረጃ ምንጮቻችን ገልጸዋል። በትላንትናው ዕለት በአድማ ብተናና በሚሊሻ መካከል ደብረ ታቦር በተደረገ የተኩስ ልውውጥ እርስ በርስ ማለት ነው ሶስት የሚሊሻ አባላት ስለመሞታቸው የመረጃ ምንጮች ገልጸዋል። በዚሁ ቀጠና ትላንትና እንደገና ከ30 በላይ የአድማ ብተና አባላት የፋኖ ኃይሎችን መቀላቀላቸውን መረጃ ምንጮች ገልጸዋል። እንግዲህ ትላንትና ወዲያ በነበረው መረጃችን ወደ 100 የሚጠጉ የአድማ ብተና አባላትን ይዞ ወደ ፋኖ የተቀላቀለው የሻምበል መሰረትን ቃለ ምልልስ ዋቢ በማድረግ መረጃ አቅርቤላችሁ ነበር። ዛሬም ተመሳሳይ እንግዲህ ብዛት ያላቸው የአድማ ብተና አባላት ፋኖን ስለመቀላቀላቸው ነው በደቡብ ጎንደር የደረሰ መረጃ የሚያሳየው። ወደ ጎጃም ስንሄድ ደጋዳሞት ትናንትና በ28ኛ ክፍለ ጦር ካምፕ ላይ ጥቃት እንደተፈጸመ ነው የሰማነው። በዚህ ካምፕ ላይ በተፈጸመ ጥቃት ከፍተኛ ጉዳት ስለመድረሱ የመረጃ ምንጮቹ ይገልጻሉ። ይህንን ያደረገው የፋኖ ኃይል በካምፕ ውስጥ ከሰፈረው መከላከያ ላይ ጦር መሳሪያዎችንም ለማግኘት እቅድ ይዞ እንደነበር ነው የገለጹልን። ይህንን ተከትሎ ጠቅለል ያለ ጉዳት ደርሷል ከማለት ውጭ ግን በአሃዛዊ ማስረጃ ጉዳቱን ለማረጋገጥ አልተቻለም። ይህንን ተከትሎ በአካባቢው ከፍተኛ ውጥረት እንደነበር እስከ ገልጸውልናል። ዛሬም ውጥረቱ ቀጥሏል። ሌላ ደብረ ወርቅ ወደ ዲማ ሲጓጓዙ የነበሩ ወታደራዊ ተሽከርካሪዎች ላይ እንደዚሁ የደፈጣ ጥቃት ተፈጽሟል። በዚህም የደረሰውን ዝርዝር ጉዳት ማረጋገጥ አልተቻለም። ቢቸና ከተማ ውስጥ በነበረ ውጊያ እና ከተማ አቅራቢያ ቢያንስ አምስት የሚሊሻ አባላት ስለመሞታቸውም እንደዚሁ ከምስራቅ ጎጃም የደረሰን መረጃ ያሳያል። ሰሞኑን ዲማ አካባቢ በነበረው ውጊያ የቀበሌው ሊቀመንበር እንግዲህ ራሱን ህዝቡ ይዞ እየተዋጋ እየታገለ በነበረበት ጊዜ መስዋዕትነት መክፈሉን እየደረሰን መረጃ ያሳያል። ይሄ እንግዲህ ምስራቅ ጎጃም እና ምዕራብ ጎጃም ያሉ መረጃዎቻችን ናቸው። ምዕራብ ጎጃም ተጨማሪ መረጃ ስንጨምር ትናንትና ጅጋ ተብሎ የሚጠራው አካባቢ ለአጭር ሰዓት የቆየ ውጊያና የደፈጣ ጥቃት ተፈጽሟል። በተለይ በአድማ ብተና እና መከላከያ ተሽከርካሪና እንቅስቃሴ በሚያደርጉበት ጊዜ በተፈጸመ የደፈጣ ጥቃት ቢያንስ 38 የመንግስት ኃይሎች ሳይገደሉ እንዳልቀሩ ነው በዚህ ጥቃት የደረሰን መረጃ የሚያሳየው። ይህንን ተከትሎ ባጸፋው ባጃጆች እንዲቃጠሉ ተደርገዋል። በመንግስት የጸጥታ ኃይሎች በኩል ንብረት እንዲወድም ተደርገዋል። ወጣቶች ተደብድበዋል። ወዳልታወቀ ስፍራም ተይዘው የተወሰዱ እንዳሉ ነው ለማረጋገጥ የቻለው። ይሄ ከፍኖተ ሰላም ከተማ በቅርብ ርቀት በምትገኘው ጅጋ ከተማ እየተፈጸመ እንደሆነ ነው የመረጃ ምንጮቻችን የገለጹልን። ሌላው መረጃችን ወደ ባህር ዳር የሚወስደን ነው። ባህር ዳር አራተኛ ፖሊስ ጣቢያ ኃላፊ ኮማንደር ማተቤ መገደሉን መረጃ ምንጮች ጠቁመዋል። የባህር ዳር እና የአካባቢ ፋኖ አስተባባሪዎችም ለዚህ ግድያ ኃላፊነቱን ወስደዋል። ሰሞኑን በጭስ አባይ አካባቢ በነበረ ውጊያ አንድ የፋኖ ባልደረባ በውጊያ ላይ መሰዋቱ ይታወቃል። ይህንን ተከትሎ ነው ይህንን እርምጃ የወሰድነው። ይህን የፖሊስ አዛዡ ከአሁን በፊት በከተማ ውስጥ ወጣቶችን በማሳሰር፣ መረጃ በመስጠት፣ ከደህንነቶች ጋር በመስራት በወጣቶቹ ላይ ከፍተኛ ጫና፣ ግፊት ያደርግ ነበረ። ለበርካታ ወጣቶች መገደል፣ መሰቃየት እንዲሁም መታሰርና መሰደድ ምክንያት የሆነ የፖሊስ መኮንን ስለሆነ ነው እርምጃ የተወሰደበት ብለዋል የፋኖ የመረጃ ምንጮች። ይህንን ተከትሎ እንግዲህ ከባድ ውጥረት አለ። ከዚህ ጋርም በተያያዘ አራት የፖሊስ አባላትና ሁለት የደህንነት አባላትም ባህር ዳር ከተማ በፋኖዎች ተይዘው ወዳልታወቀ ስፍራ ስለመወሰዳቸውም ለኢትዮ ኒውስ የደረሰ መረጃ ያሳያል። ወደ ሌሎች መረጃዎች እቀጥላለሁ። ጎንደር ከፍተኛ ተኩስ ነበር ማታ ለሁለተኛ ቀን የቀጠለ። በተለይ በቀራኒዮ በሽንታ ወንዝ አካባቢ ከፍተኛ ተኩስ እንደነበር ነው እየሰማ ነው። በተለይ የነናሁሰናይ እና የአቢኔዘር አስከሬን መከልከልን ተከትሎ ከፍተኛ ቁጣና ከፍተኛ ውጥረት አለ ጎንደር ብለዋል። ምናልባትም በጎንደር ከተማና በአካባቢው ከፍተኛ ውጊያ ሊቀሰቀስ ይችላል። ይህንን በተመለከተም በአካባቢው የሚንቀሳቀስ አንድ የፋኖ አስተባባሪ ለኢትዮ ኒውስ በአስቸኳይ አስክሬኖቹ የማይመለሱ ከሆነና በተወለዱበት አካባቢ ጎንደር ከተማ ስርዓተ ቀብራቸው የማይፈጸም ከሆነ በዚህ 24 ሰዓት ባልሞላ ጊዜ ውስጥ በአይነቱ ለየት ያለ እርምጃ ልንወስድ እንችላለን ሲልም ማስጠንቀቂያ ሰጥቷል። ጎንደር አካባቢ ከፍተኛ ውጥረት እንዳለ ነው መረጃዎች የሚያሳዩት። ሌላ ሸዋሮቢት፣ ወደ ሸዋሮቢት የሚወስደን መረጃ አለ። ሸዋሮቢት አካባቢ አሁንም ሹመት አንቀበልም ያሉ ሰዎች እየታሰሩ እንደሆነ ነው የሰማነው። ሹመት አንቀበልም ያሉ 10 የመንግስት ሰራተኞች ታስረዋል። እንግዲህ ብልጽግና ሹመት ካልተቀበላችሁ ትታሰራላችሁ ነው የሚለው። የፖለቲካ ተቀባይነት የሌለው ፓርቲ ሹመት ካልተቀበላችሁ እያለ ወጣቶችን ያስራል፣ ሰራተኞችን ያስራል፣ ከስራ ያግዳል፣ ፋኖ ናችሁ በሚል ይወነጅላል፣ ግድያ ይፈጽማል። ይሄ መሰረታዊ የፖለቲካ ስብራት ማሳያ ነው። በነገራችን ላይ አሁን የመረጃ ሰዓት ስለሆነ ነው በጉዳዩ ላይ ወደ ትንታኔ ወይ ደግሞ ተዛማጅ ማስረጃዎች ማቅረብ በሚያስፈልግ ጊዜ እነዚህን አይነት ነገሮች እያነሳ እንወያያለን። ከላይ አንድ መረጃ ሰጥቻችኋለሁ። በዲማ አካባቢ ምስራቅ ጎጃም አንድ የቀበሌ ሊቀመንበር ህዝቡን ይዞ እየተዋጋ ህይወቱ ስለማለፉና ስለመሰዋቱ ገልጫለሁ። ይሄ የቀበሌ መዋቅር ማለት የመንግስት ዝቅተኛው የአስተዳደር እርከን ነው። ከህዝብ ጋር በቀጥታ የሚገናኝበት ነው። የቀበሌ ሊቀመንበሮች በብልጽግና ላይ ነፍጥ አንስተው ወይ ደግሞ አፈሙዝ መዘው እየተዋጉ ባሉበት ሁኔታ፣ የተማሩ ወጣቶች ሹመት አንቀበልም እያሉ ባሉበት ሁኔታ በምን መንገድ በወታደራዊ ኃይል አካባቢን ለማስተዳደር እየተሞከረ እንደሆነ በግልጽ የሚያሳይ መረጃ ነው። በዚህ ዙሪያ ተጨማሪ መረጃዎችን ይዤ በሌላ ጊዜ ምናልባት በአባሪ ማስረጃዎች የምመለስበት ነው የሚሆነው። አሁን ወደ መረጃው ልቀጥል። ሸዋሮቢት የብልጽግና አደረጃጀት ጽሕፈት ቤት ኃላፊ የስራ ዘርፍና የስራና ክህሎት ፈጠራ ጽሕፈት ቤት ኃላፊ እንደዚህ እነዚህ ሁለት ሰዎች በፋኖ ተይዘው ተወስደዋል። ወደ የት እንደተወሰዱ አልታወቀም። እንግዲህ ያው ፋኖዎችም በብልጽግና ተሿሚዎች ላይ እንደዚሁ እርምጃ ይወስዳሉ፣ ይዘው ይሄዳሉ። የደብረ ብርሃን ዩኒቨርሲቲን ፕሬዚዳንት ጨምሮ ዛሬ በባህር ዳር የተገደለውን ኮማንደር ጨምሮ ብልጽግና የራሱን መዋቅር በሲቪልም በወታደራዊ ሁኔታም መከላከል የማይችልበት ደረጃ እንደደረሰ የሚያሳዩ ምልክቶች ናቸው እነዚህ። ወደ ሌሎች መረጃዎች እሄዳለሁኝ። መከላከያ ግምገማ አድርጎ ነበር ይላል ያገኘነው መረጃ። መከላከያ ጄኔራሎችና ኮሎኔሎች ወይም ከፍተኛ አመራሮች አማራ ክልል ያለውን ሁኔታ በተመለከተ ባደረጉት ግምገማ እንግዲህ ጉዳዩን ጠቅለል አድርገው ያነሷቸውን እና በዚህ ላይ ማስተያየት ጨምራለሁ። ሰራዊቱ እየፈረሰ ነው። ከአማራ ክልልና ከኦሮሚያ ክልል ለዘመቻ ከላክነው ውስጥ በ percent ነው። ከ38 እስከ 42% የሚሆነው ጠፍቷል። አንድም ከግዳጅ ቀጠና ራሱን አሽሽቷል። ሁለትም እንግዲህ እነሱ አጠራር ከሚፈርጇቸው ኃይሎች ጋር ዝምድና ፈጥሮ ተዋግቶናል የሚል ነው። እንግዲህ ሰራዊቱ እየፈረሰ ነው። ተጠባባቂ ኃይልም ለማሰልጠን በየአካባቢዎቹ ሂዶ ወታደር መመልመል አልተቻለም። ኦሮሚያ ክልል በብዙ ዞኖች፣ አማራ ክልል ሙሉ በሙሉ በሚባል ደረጃ አዲስ የመከላከያ አባላትን መመልመል አልቻልንም ሲሉ ነው የተናገሩት። ይሄ በጣም አሳሳቢ እንደሆነና ተጠባባቂ ኃይሉን የሀገሪቱን ጦር ጉዳት ላይ ሊጥል የሚችል እንደሆነ ነው የገመገሙት። ሌላው አማራ ክልል ህዝቡ ፋኖን ይደግፋል፣ ፋኖን ያልቻልነው ህዝቡ ስለሚደግፈው ነው ካሉ በኋላ ይሄ ደግሞ የሆነው የአማራ ብልጽግና ስራውን በአግባቡ ስላልሰራ ነው ብለዋል። እንግዲህ አሁን ከ6 ወራት በፊት የሾሟቸውንም የብልጽግና የአማራ ብልጽግና በተለይ እንግዲህ የኦህዴድ የፖለቲካ አሰላለፍ ውስጥ በውሉ ያሉ ማለት ነው። እነዚህ politically ኦህዴድ ወይ ደግሞ የኦህዴድ ፖለቲካ አስፈጻሚዎች ሊባሉ ይችላሉ። Politically እንደዛ ናቸው። እነዚህ ሰዎች ከአማራ ህዝብ ፍላጎት በተጻራሪ ናቸው። እነዚህ ሰዎች አሁንም ስራቸውን በአግባቡ ስላልሰሩ ነው ህዝቡ ፋኖን የሚደግፈው በሚል ተገምግመዋል። አሁንም በእነዚህ ላይ ጣልቃ በመግባት መከላከያ ሹምሽር ሊያደርግ ማድረግ ይገባዋል። ከቀበሌ እስከ ዞን ያለውን የአስተዳደር መዋቅር መከላከያ እንደገና መከለስ አለበት የሚልም ሀሳብ ተነስቷል። እንግዲህ 6 ወር እንኳ ሳያገለግሉ ከህዝባቸው ጋር ተጣልተው አሁን ዕጣ ፈንታቸው እንደገና መባረር ሊሆን እንደሚችል ነው መረጃው የሚያሳየው። ህወሓት ዛሬም ቁጥር አንድ ጠላታችን ነው የሚል ጉዳይ ተነስቷል ብለዋል። በግምገማው ላይ ህወሓት ቁጥር አንድ ጠላታችን ነው፣ እንዳውም ከፋኖች ጋር ዝምድና መፍጠር ጀምሯል። ይሄ በጣም አደገኛ ነው፣ በቅርቡ ዋጋ ያስከፍለናል ሲሉ ግምገማ እንዳነሱ ነው የሰማነው። እንግዲህ ጉዳዩን ውጫዊ ሲያደርጉት ነው። ስለዚህ የፕሮፓጋንዳ ዘመቻ ፋኖ ከህወሓት ጋር እየሰራ ነው ብለን የፕሮፓጋንዳ ዘመቻ በመስራት በአማራ ክልል ፋኖን ከህዝብ እንነጥል እና ይህም ለሚዲያ አካላት እና ለመንግስት ደጋፊ የሆኑ ማህበራዊ ሚዲያ አስተባባሪዎች አቅጣጫ ይሰጥ የሚል ጉዳይም እንደተነሳ፣ ለሰራዊቱ ጀኔራሎች ልዩ ልዩ ጥቅማ ጥቅም ከኦሮሚያ ክልልና ከአዲስ አበባ እንደገና ሊቀርብ እንደሚገባ፣ ይሄ የሚሆን ከሆነ እነሱ ይዋጋሉ፣ በዚህ በዘመቻው ለጡረታ የጠየቁ ሁሉ እንዲቆዩ ይደረጋል ተብሏል። ሌላው መከላከያ ከቀበሌ እስከ ዞን ያለው አስተዳደር ጣልቃ ገብቶ እንደገና ማደራጀት አለበት የሚል ነው። ሌላው የሚከዱትን የሰራዊት አባላት በተመለከተ አዲስ መመሪያ ይጽደቅና መመሪያ ይሻሻልልን፣ እስከ ቤተሰቦቻቸው ድረስ ሂደን እርምጃ እንድንወስድ አዲስ መመሪያ ይካተትልን የሚል ጥያቄ ማቅረባቸውን ነው የሰማሁት። የመረጃ ምንጮች ይህንን አድርሰውናል። አጠቃላይ ደግሞ የፕሮፓጋንዳ ዘመቻውን በማህበራዊ ሚዲያ አሁንም አልቻልነውም፣ አዲስ ዘመቻ ተጠናክሮ መቀጠል አለበት የሚል ነው። ጀኔራል አበባው እና ጀኔራል ብርሃኑ በቀለ መቱን መጠረግ አለበት የሚል አስተያየት ሰጥተዋል። መቱን መጠረግ አለበት እንግዲህ ሲቪሊያንን ንጹሐንንም ጨምሮ መቱን መጠረግ አለበት የሚል አስተያየት ሰጥተዋል የሚል መረጃ ነው የደረሰን። እዚህ ላይ እንግዲህ የሚያሳዝነው ግምገማ አድማ ብተናውን በተመለከተ የመከላከያ ጀኔራሎች የገመገሙት ግምገማ ነው። የአድማ ብተናው ያው ፋኖ ነው ብለዋል። ያው ፋኖ ነው፣ ሁኔታዎች እስኪመቻቹለትን እንጂ እኛን አብሮን አይዘልቅም። አድማ ብተናው ያው ፋኖ ነው የሚል ግምገማ አስቀምጠዋል። እንግዲህ ይሄ ከተባለ ከፊትም ከኋላም ይዘን በግዳጅ አብሮ እንዲዋጋ ማድረግ አለብን የሚል ነው የተነሳው። አድማ ብተናው እንግዲህ ፋኖ ነው የሚለው ፍረጃ የመከላከያ ፍረጃ ግምገማ እንደሆነ ነው የሚያሳየው። እንግዲህ በእነዚህ ግምገማዎች የታየው ነገር ምንድን ነው? ፖለቲካዊ ችግሩን እየሳተ ግምገማ እንደሆነ፣ ችግሩን ውጫዊ ማድረግ እንደሆነ፣ እንዲሁም ደግሞ አሁንም የኃይል እርምጃ እንቀጥላለን ብለው ሽር ጉድ እያሉ እንደሆነ ነው የሚያሳየው። ይሄ እንግዲህ ከዚህ ትምህርት መውሰድ ያስፈልጋል። በድጋሚ ይህንን አስተያየት መስጠት እፈልጋለሁኝ። ምንድን ነው ችግሩ? ፖለቲካዊ ነው። መከላከያ የብልጽግና የፖለቲካ ማስፈጸሚያ መሆን የለበትም። ይህንን ውጊያ በፍጹም በመከላከያም አድማ ብተናም የትኛውም ምድራዊም ሰማያዊ ኃይል የማያስቆመው የፖለቲካ ጥያቄዎች አሉ። እነዚህ የፖለቲካ ጥያቄዎች እንዲመለሱ ማድረግና ሰራዊቱ ከብልጽግና የፖለቲካ ፍላጎት መውጣት ነው ያለበት። አሁንም ጉዳዩ ውጭ ሆኖ የተገመገመው ችግሩን ለመፍታት የፖለቲካ አቅጣጫ አልተቀመጠም። ከዛ ውጭ ደግሞ መመሪያና ደንብ ይሻሻልልና የኃይል እርምጃ አጠናክረን እንቀጥላለን የሚል ነው። ይሄ አገሪቱንም ዋጋ የሚያስከፍል፣ መከላከያም የመጣበትን መንገድ ድጋሚ ያልገመገመበት አካሄድ ነው የሚመስለው።
ይህ እንግዲህ ከህወሓት ጋር የሁሉ ጦርነት ተደርጎ መከላከያ በኃይል አልፈታውም፣ በጠረጴዛ ዙሪያ ነው የተፈታው። ከኦህዴድ ከኦነግ ሸኔ ጋር ያለው በተመሳሳይ በጠረጴዛ ለመፍታት ነው እየተሞከረ ያለው። ይሄም ፖለቲካዊ መፍትሄ ብቻ የሚያስፈልገው ጉዳይ እንደሆነ በውል መታወቅ አለበት። ካልሆነ በድሮንም በታንክም በጀትም በመድፍም በእግረኛም በአየር ኃይልም በአየር ወለድም ቢባል የሚመጣ ለውጥ የለም። ይሄ በደንብ መታወቅ አለበት። በኢትዮጵያ ደግሞ ብዙ ረጅም ጊዜ ሳንሄድ የቅርብ ጊዜዎቹን የህወሓትና የኦነግን፣ ከዛ ረዘም ባለ ጊዜ ደግሞ የሻዕቢያንና የህወሓትን የትግሎች ወደኋላ ሄዶ ማስታወስ ያስፈልጋል። ደርግ ያንን ግዙፍ ሰራዊት አሰልፎ ለምን ተሸነፈ የሚለው በደንብ መታየት አለበት። ከዛ ውጭ ውጫዊ ምክንያት እየሰጡ ህዝብን ማስጨረስ፣ ህዝብን ማሰቃየት ምናልባት የብልጽግናን የፖለቲካ ፍላጎት ከማስፈጸም ውጭ፣ እልቂት ከመፍጠር ውጭ የተለየ ነገር ስለማያመጣ ሰራዊቱም ግምገማውን በዚህ ልክ ሊሄድ ይገባዋል የሚል አስተያየት መስጠት እፈልጋለሁ። ምክንያቱም ይህንን ግምገማ የገመገሙ ሰዎች አሁንም ችግሩን ውጫዊ አድርገውታል። ውጫዊ አድርገው መፍትሄው የአማራ ብልጽግናን እንደገና መበወዝ ነው ብለዋል። የአማራ ብልጽግና አቶ ገዱ አንዳርጋቸው እንደተናገረው ካሁን በኋላ ላይቀጥል ወይም ደግሞ ግንኙነቱን ላይፈጥር ከአማራ ህዝብ ጋር ያለው ቁርኝት ተበጥሷል። የቀበሌ ሊቀመንበር ህዝቡን አስተባብሮ እየተዋጋ ነው፣ መስዋዕትነት እየከፈለ ነው። ይሄ ሌላ ምንም ማሳያ አይሆንም። ለዛሬ ለመጋቢት ይቅርታ፣ ለዛሬ ለሚያዝያ 6 የነበሩን የጠዋት መረጃዎች እነዚህ ነው የሚመስሉት። እየተከታተላችሁ ስለሆነ በእጅጉ እናመሰግናለን። ስለምሰጡን አስተያየቶችም እናመሰግናለን። በኢሜይል በአስተያየት መስጫ ሳጥኖች በርካታ መልእክቶች ደርሰውኛል። ወደፊት እመለስባቸዋለሁ። ስለነበረን ቆይታ በእጅጉ አመሰግናለሁ። መልካም ጊዜ።